የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ያሰባሰበውን ድጋፍ ለመከላከያ ሰራዊቱ አበርክቷል። ድጋፉን የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው በቢሾፍቱ ከተማ በሚገኘው የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በመገኘት አስረክበዋል። ርዕሰ መስተዳድሩ በዚሁ ጊዜ እንደተናገሩት ቀደምት ኢትዮጵያውያን አባቶች የሕይወት መስዋዕትነት በመክፈል ነጻነቷ የተጠበቀ ሀገር ማቆየታቸውን አስታውሰው ይህንን ፈለግ የተከተለው የአሁኑ ትውልድም ለሀገሩ ሕልውና አኩሪ ታሪክ እየሰራ መሆኑን ተናግረዋል። ህዝቡ ለሀገር ሕልውና ለሚዋደቀው የመከላከያ ሰራዊት ደጀንነቱን በተግባር ማሳየቱንም ጠቁመዋል።
ጥንት አባቶቻችን ሀገራችን የተነሳባትን ጦር ኃይል በሙሉ፣ ጠላት ኃይል በሙሉ ባላቸው አቅም ተጠቅመው ሕይወታቸውን ገብረው ኢትዮጵያ በነጻነት ከፍ ብላ እንድትሄድ፣ ኢትዮጵያ ለጥቁር ሕዝቦች ኩራት እንድትሆን፣ ኢትዮጵያ ለፍትህና ለነጻነት ሰንደቅ ሆና እንድትቀጥል ዋጋ ከፍለው ያስረከቡን ሀገር ናት። ዛሬም ጀግኖቻችን ይህንን ነው ያደረጉት። አገር መውደድ ማለት ምን ማለት እንደሆነ፣ ሕዝብ ማገልገል ማለት ምን ማለት እንደሆነ እና ኢትዮጵያ ደግሞ መቼም ቢሆን ልጆች እንዳሏት፣ የትላንትና ነጻነቷ ማስጠበቅ የሚችሉ፣ በደማችን የሚወራረስ የነጻነት ያልበገር ባይነት፣ የትኛውም አይነት ጠላት እንኳን ቢኖር ኢትዮጵያ የማትንበረከክ፣ ድህነቷን ወደ ኋላ የማይወስዳት፣ በድህነቷ ምክንያት ነጻነቷ አሳልፋ የማትሰጥ ሀገር መሆኗን እነዚህ ጀግኖች ምስጋና ይግባቸውና ዛሬም አስመስክረዋል።
የሀገሪቱን ሕልውና ለማስጠበቅ የህይወት መስዋዕትነት እየከፈለ ለሚገኘው የሀገር መከላከያ ሰራዊት ከፍተኛ አክብሮትና ምስጋና ሊቸረው ይገባል ያሉት ርዕሰ መስተዳድሩ ይህንንም ከግምት ውስጥ በማስገባት ክልሉ የተለያዩ ድጋፎች ማድረጉንና ይህም ድጋፍ ተጠናክሮ እንደሚቀጥል አረጋግጠዋል።
የሚገባቸውን ክብር እንዲያገኙ ለማድረግ ለሰሩት እየከፈሉ ላለ መስዋዕትነት ከፍተኛ አክብሮትና ምስጋና ነው ያለን። መከላከያ ኃይላችንን አቅም ለመደገፍ ሰርተናል እና በዚህም መስዋዕትነት እየከፈሉ በጀግንነት ሀገራቸው እየጠበቁ ነው ያሉት። መላው የመከላከያ ኃይላችን የመላው ኢትዮጵያውያን የብሔር ብሔረሰቦች ሕዝቦች ልጆች ናቸው። እያደረግነው ያለ ድጋፍ አጠናክረን የምንቀጥል ነው የሚሆነው።
የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጄኔራል ተገኝ ለታ በበኩላቸው ህብረተሰቡ እያከናወነ ያለው የደጀንነት ተግባር የሚበረታታ ነው ብለዋል። ድጋፉ ሰራዊቱ ግዳጁን በድል እንዲወጣ የሞራል ስንቅ እንደሚሆነው ጠቁመው ህዝቡ ለሰራዊቱ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል።
ህዝባዊ ሰራዊታችን በህዝብ የሚደገፍ ጠንካራ ህዝባዊ ደጀን ስላለው ምንጊዜም ለህይወቱ የማይሳሳ፣ ወደፊት እንጂ ወደ ሌላ የማያውቅ ሰራዊት የሆነበት ሌላ አርበኝነት ምስጢር ደግሞ ከጀርባውና ከጎኑ ከፊት ለፊቱ ህዝባዊ ድጋፍ ስላለው ነው። ሰራዊታችን የተሰጠውን ድጋፍ እንደ ተጨማሪ አደራ ተቀብሎ ለግዳጅ አፈጻጸም ከብረት የጠነከረ ሞራል እንዲሆንላቸው ምንጊዜም የትም ቦታ ለሰራዊታችን የእናንተን የማህበረሰቡ ድጋፍ እንደማይለይ እየተማመንኩኝ፣ ሌሎች ተቋማትም ለሰራዊታችን ያላቸው አለኝታነት በተለያዩ አቅጣጫ እየገለጹ ቢሆንም ለቀጣይ ተጠናክሮ መቀጠል እንዳለበት እንላለን።
የደቡብ ክልል በዚህ ዙር ያደረገውን ድጋፍ ጨምሮ እስካሁን ባለው ሂደት ለሰራዊቱ ከ830 ሚሊዮን ብር በላይ የሚሆን የገንዘብና የአይነት ድጋፍ ማድረጉን ጠቅሶ የዘገበው የኢትዮጵያ ዜና አገልግሎት ነው።